አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ አብዱላህ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በሀገር ውስጥም ከሀገር ውጭም የምትገኙ የእስልምና እምነት ተከታይ እህት ወንድሞቼ እንኳን አደረሳችሁ ብያለሁ። እንግዲህ በእርግጥ community ም ላይ እንግዲህ ዒድኩም ሙባረክ ብያችኋለሁ። ኢንሻአላህ ውድ ተመልካቾች ሰሞኑ እንግዲህ ተጠፋፍተናል። ከሳምንት አካባቢ የሆነን ነው እንግዲህ እኔም ቪዲዮ የሰራሁላችሁ አይደለም። ኢንሻአላህ ከዚህ በኋላ የምንገናኝ ነው የሚሆነው። በስራም በምንም ምክንያት ትንሽ አልተመቻቸልኝም ነበር። ከዛ አንፃር ነው የጠፋሁት። ተናፍቃችኋል። እንግዲህ ኢንሻአላህ እንገናኛል ከዚህ በኋላ። በያላችሁበት ሰላማችሁ ይብዛልኝ። ውድ የቻናል ቤተሰቦች ለዛሬ ያስኩላችሁ የሚሸጥ የሆነ L service ነው ይዤላችሁ የቀረብኩት። ይህ ቤት የምትመለከቱት ቤት የሚሸጥ የሆነ ቤት ነው። መግዛት ለምትፈልጉ እንግዲህ ይህን ቪዲዮ እስከ መጨረሻው ማየት ይኖርባችኋል ማለት ነው። የት አካባቢ ነው፣ የቤቱ አሰራር ማብራሪያ ይኖረዋል። እስከ መጨረሻው ተከታተሉት። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጠይቃችኋለሁ። የዘወትር ተከታታዮቼ እንደተለመደው like፣ share ማድረጋችሁን አትርሱ። ውድና የተከበራችሁ ተመልካቾች ይህ ቤት የሚገኘው ከውርጌሳ ወጣ ብለን ከምስረታው ናስ ሜዳ ላይ የሚገኝ የሆነ ቤት ነው። ቤቱ እንግዲህ በምታዩት መልኩ በ L ሆኖ እየተሰራ ነው። ካሬው 200 ካሬ ነው። 10 በ20 የሆነ ነው ማለት ነው። ውሃ ልክ ታስሯል። እንደምትመለከቱት ውስጡ ገረገንቲ ተሞልቷል። ሁለት መኝታ ቤት፣ እቃ ቤት፣ ሳሎን እና ሽንት ቤት፣ ሻወር ያካተተ ነው አንድ ላይ ሁሉንም። በዚህ መልኩ ነው እንግዲህ ቤቱ የተሰራው። ቤቱ ስታዩት እንግዲህ ቁመቱ ትንሽ አጠር ያለ ይመስላል። አጠር ያለም ነው ማለት ነው። ከሌሎች ቤቶች ትንሽ የተወሰነ ነገር ቁመቱ አጠር ብሎ የተሰራ ነው። በዚህ መልኩ ለምን ተሰራ ወደሚለው መጀመሪያ የምነግራችሁ ይሆናል። ይህ ቤት ቁመቱ አጠር ሊል የቻለበት ይህ ፊት ለፊቱ ነው እንግዲህ የፍሬንቹ ነው እንደምታዩት። በበረንዳው በኩል ይሄን ነው የሚመስለው። መንገድ ዳር ላይ ነው። ከአስፓልት ሁለተኛ ላይ የሚገኝ ነው። አንድ ቤት ብቻ ነው የሚቀርመው ማለት ነው። ከዛ ውጭ አስፓልት ነው ማለት ነው ከዚያ በኋላ የሚገኘው። ስለዚህ ጥሩ ደረጃ ላይ የሚገኝ አሪፍ የሆነ ቦታ ላይ ያለ ቤት ነው ማለት ነው። ውድና የተከበራችሁ ተመልካቾች ይህ ቤት ቁመቱ እንግዲህ አጠር ያለበት ምክንያቱ የቴሌ ገመዶች ያለፈበት ነውና ይሄ ሲያልፍ ደግሞ ግዴታ ቤቱን ቁመቱን አጠር እንዲል አደረገው ማለት ነው። ምስረታው ላይ ብዙ ቤቶች ናቸው ይህ ገመድ ያለፈበት እያንዳንዱ ቤቶች ላይ ነው እንግዲህ ከላይኛውም ምስረታ ከታችኛውም ምስረታ ሁለቱንም በሁለቱም ቦታዎች ላይ ያለፈ ነው እንግዲህ የቴሌ ወይም የቴሌ ገመድ ነው። ያን ገመድ ቁመታቸው አጠር ያለ ነውና ፖሎቹ ከዛ አንፃር ገመዱ ያረፈባቸው ቦታዎች ሁሉም በ L እንዲሰሩ ነው የተደረገው ማለት ነው። ስለዚህ ግዴታ ቁመቱ አጠር እንዲል ተደረገ። ነገር ግን ይሄን ያክልም አይጋነንም ነበር። የተወሰነ ድልደላ ይቀረዋል። ቤቱ ሲደለደል ትንሽ በደንብ ወደ ታች የተወሰነ 50 ሳንቲም ያክል ወደ ታች ገባ ብሎ ተደልድሎ ቢሆን ኑሮ ቁመቱ ይሄን ያህል አያጥርም ነበር። ባለበት ላይ ስለተሰራ ገመዱ ያዘውና ትንሽ ቁመቱ አጠር አለ። ለማንኛውም እንግዲህ በቦታ ዋጋ ነው ይሄ ቤት የሚሸጠው። ዋጋው 1.3 ነው ወይም 1,300,000 ነው የተባለው። ቁመቱን በቂ ነው ከተባለም እዚሁ ላይ finishing ኣችሁን መጨረስ ትችላላችሁ። አረ ቁመቱን ከዚህ ትንሽ ጨምር አድርገን እንሰራዋል ብላችሁ ካሰባችሁ ደግሞ ታፈርሱና ትንሽ ወደ ታች ትደለድሉትና ቆንጆ አቋም ያለው ያ ማለት ቁመቱ ከዚህ ሻል ብሎ ሌላ ቤት መስራት ትችላላችሁ ማለት ነው። ስለዚህ ዋጋውም እዚህ ቦታ ላይ የቦታ ዋጋ ነው 1.3 ማለት እዚህ አካባቢ ላይ ቦታ የሚሸጠው በዚህ ዋጋ ነው ማለት ነው። ስለዚህ ውድ ተመልካቾች ይህን ቤት መግዛት ለምትፈልጉ በአስቸኳይ የሚሸጥ ነው ማለት ነው። Comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። ይህ ቦታ ህጋዊ ካርታና ፕላን ያለው ነው። እንደነገርኳችሁ ከአስፓልት ሁለተኛ ላይ ነው። በርም በዚህ መልኩ ተገጥሟል። በሮቹ አንዳንድ እንትን የጎደሉ ነገሮች አሉ። እነሱን ደግሞ ማስተካከል ትችላላችሁ ማለት ነው። አሁን በር ብቻ ለማስገጠም ቢታሰብ ይህንን እስከ 100,000 ብር ይፈጃል። ምክንያቱም L ከሆነ በሮቹና መስኮቶቹ ስለሚበዙ ዋጋውም ውድ ነው የሚሆነው። አንድ በር ለአንድ ቤት የሚገጠመው በር የበር ዋጋ አሁን ላይ በጣም ውድ ነው። እንደምታዩት በጣም ብዙ ነው በሩ ማለት ነው። ስለዚህ ውድ ተመልካቾች የምታዩት በቤቱ ላይ አሁን ያለው ነው እንግዲህ ጥቁሩ ገመድ ማለት ነው። ይህ የምትመለከቱት ነው ቤቱን ቁመቱን አጠር እንዲል ያደረገው። የቤቱ ቁመት ግን እንደምታዩት አሰራሩ ማሻላ ቆንጆ ነው። ትንሽ ነገር በቃ የቁመቷ አጠር ማለት ነው። ምናልባት እንግዲህ ቁመቱም አጠረ የሚባለው ወይም አጨረ የሚባለው እዚህ አካባቢ ላይ ያሉ ቤቶች ቁመታቸው ትንሽ ሰጠት ያለ ነውና ከዛ አንፃር ሲታይ ይሄ ቤቱ አጭር ተብሎ ይታሰባል ማለት ነው። ለማንኛውም በዚሁ እንጨርስም ካላችሁ ቤቱ ያን ያክል የሚያስጠላ ነገር አይደለም ማለት ነው። አፍርሰንም እንሰራል ካላችሁ ዋጋው የቦታ ዋጋ ነው። አፍርሳችሁ ደልድላችሁ እንደገና አሪፍ ነገር አሪፍ አድርጋችሁ ማሰራትም ትችላላችሁ። ነገር ግን የተጋነነ ነገርም አይኖረውም። እንደምትመለከቱት እንግዲህ ይሄ ጥቁሩ ገመድ ነው። ላሁን ከቆርቆሮ በላይ የምትመለከቱት በቆርቆሮና በገመዱ መካከልም የተወሰነ ክፍተት አለው። ይህንም ተጠቅሞ እንደገና ወደ ታች ድልድላው ደግሞ ዝቅ በሚል ሰዓት ቤቱ ከዚህ የተሻለ 1 ሜትር ያክል ቁመት ቢያገኝ ከታችም ከላይም ብሎ ምርጥ ይሆናል ማለት ነው። ይህንን እንግዲህ ፈልጋችሁ መግዛት ለምትፈልጉ በዚህም ላይ ቀጠላችሁ አፍርሰንም እንሰራለን ለምትሉ ዋጋው በጣም አሪፍ ዋጋ ነው። ካሬው 10 በ20 ወይም 200 ካሬ ነው። በታችኛው ናስ ሜዳ ነው የሚገኘው። ይህን ቤት መግዛት ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር አናግሩኝ፣ መግዛት ትችላላችሁ ማለት ነው። ውድ ተመልካቾች በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ለዛሬው ይህንን ይመስላል። እንግዲህ ከዚህ በኋላ በየቀኑ ኢንሻአላህ በአዳዲስ መረጃዎች የምንገናኝ ነው የሚሆነው። ሀሳብ አስተያየታችሁን comment ላይ አስቀምጡ። እንሰራላችሁ የምትፈልጓቸው የትኛውንም ጥያቄዎች ላይ comment ላይ አስቀምጡልኝ። ጥያቄያችሁን የምመልስ ነው የሚሆነው። እንዲሁም አንዳንድ እህት ወንድሞች ጥያቄ ጠይቃችሁ ቶሎ አትመልስ ምናምን ለምትሉኝ ጥያቄያችሁን በገጽ ጻፉልኝ፣ እመልሳለሁ። በዛ ላይ ደግሞ ጥያቄ በጣም ስለሚበዛ የሁላችሁንም በአንድ ጊዜ ለመስራት ትንሽ ስለሚከብድ መረጃም በደንብ ማጣራት መስራት ምናምን ነገር ስላለው በትዕግስት መጠበቅ ይኖርባችኋል። በአፋጣኝ መልስ እንዲሰጣችሁ የምትፈልጉ ደግሞ በውስጥ መስመር በዋትሳፕ፣ በኢሞ፣ በቴሌግራም እንዲሁም በቀጥታ መስመር ማናገር ትችላላችሁ ማለት ነው። ውድ ተመልካቾቼ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።